አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። አንተ የኔ ነህ። በዚህች ምሽት እንድንማርበት የመረጥኩት ርዕስ ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። በስምህ ጠርቼሃለሁ፣ አንተ የኔ ነህ ይላል። ብዙውን ጊዜ ወጣቶች የኔ ነህ የሚለን እንፈልጋለን። ብዙዎቻችን በብዙዎች ተከበን ብቻችንን እንደሆን ይሰማናል። ከወላጆቻችን ጋር እየኖርን የወላጅ አልባ ስሜት ይጫነናል። የኔ ነህ የሚል የሌለን ብቻነት ይጎበኘናል። በዚህ ምክንያት አንዳንድ ወጣቶች የብቸኝነት ስሜት ይጫነናል። እኔ እኮ የኔ ነህ የሚል የሌለኝ ምስኪን ነኝ የማለት ስሜት ያድርብናል እና በዚህ ምክንያት ከብዙዎች ጋር ብንሆንም በነጠላነት ይሰማናል። በሰው ተከበን ባዶነት ይሰማናል። በዚህን ጊዜ ወጣቶች ይህንን ቃል በጆሮአችሁ ስሙት፣ በቃላችሁም ተናገሩት፣ በሕሊናችሁም አሰላስሉት። ስሜን እንኳን ብዙዎች ተጸይፈውታል። እንኳን የሚያቆላምጠኝ የሚጠራኝ ሰው እንኳን ጠፍቷል ለምትሉ ወጣቶች በስማችሁ የሚያውቃችሁ በስማችሁ የሚጠራችሁ የኔ ነህ የኔ ነሽ የሚላችሁ ያዳናችሁ አምላክ አለላችሁ። አንተ የኔ ነህ የሚል አፍቃሪ አምላክ አላችሁ። ወጣቶች ሆይ ምናልባት ብዙ ጊዜ ቤተሰቦቻችሁ ወደ እናንተ ዓለም አልገቡ ይሆናል። ቤተሰቦቼ እኮ የኔን ዓለም አያውቁትም ብላችሁ ቤተሰቦቻችሁ ከእናንተ ዓለም ጋር ሳይተዋወቁ ቀርተው ይሆናል። ቤተሰቦቻችሁ የእናንተን ዓለምና ሕይወት አቃለውት እናንተም የእነሱን ሕይወት ንቃችሁት ሊሆን ይችላል። ግን እንዳትረሱ ወደ እኔና ወደ እናንተ ዓለም የመጣ እግዚአብሔር አለላችሁ። የተወደዳችሁ ወጣቶች ይህንን ድምፅ እናንተን በነገርና በቋንቋ ለማማለልና ለማታለል የምንናገረው አይደለም። ይህ እውነት የዘላለም እውነት ነው። ልክ ነው። ምናልባት ወላጆቻችሁ የእናንተን ዓለም ላያውቁ ይችላሉ። ግን በእርግጠኝነት የምንናገረው የተወደደ መድኃኒታችን ኢየሱስ ክርስቶስ የኔና የእናንተን ዓለም ያውቀዋል። ወደ እኔና ወደ እናንተ ዓለም መጥቷል። የተዋረደ ስጋችንን እንኳን ሳይቀር ተዋህዷል። በረታችንን እንኳን ሳይቀር ቀምሷል። ምናልባት ከኔና ከእናንተ ብዙዎቻችን ባልተወለድንበት እጅግ አስቀያሚውን ስፍራ እንኳን አይቷል። እሱ ብቻ አይደለም። ምናልባት የምንፈራውና የምንጸየፈው ደግሞም የምንንቀው ሞታችንን እንኳን ሳይቀር ቀምሷል። ሞታችንን መቅመስ አንድ ነገር ሆኖ አፈራችንን እንኳን ተካፍሏል። እውነት እንነጋገር ከተባለ እኔና እናንተ ከገባንበት ዓለም በላይ የተወደደ መድኃኒታችን ኢየሱስ ክርስቶስ ገብቷል። ዓለምህንማ በደንብ ቀምሶታል። እውነት እንንገርህ ከተባለ እኔና እናንተ ከቀመስነው በላይ ቀምሷል። መተውን ነው አምላክህ መተውን ያውቀዋል። ብቻውን እስኪቀር ድረስ ተትቷል። መጣልን ነው መጣልንም አጣጥሞታል። አንተ የቀመስከው ክርስቶስ ያልቀመሰው ዓለም የለም ወገኔ። በላይ በሰማይ ሆኖ የኮራብህ በልዕልና ኖሮ መዋረድህ ላይ የሳቀብህ አምላክ ያለ እንዳይመስልህ። መቃብርህን እንኳን ሳይቀር ቀምሶታል ነው ምልህ። መቃብርህ ብቻ አይድነቅህ፣ እግር በእግር ተከትሎ የገባህበት ሲኦል እንኳን ሳይቀር ቀምሶታል። ታዲያ ምን ቀርቶታል? ዓለምህንማ በደንብ ያውቀዋል። ስሜቶቼን የሚጋራኝ የለም ብለህ ለምን ሆድ ይብስሃል? ልክ ነው። ወንድሞች ስሜቶችህን አልተጋሩ ይሆናል። ምናልባት ቤተሰቦችህም ስሜቶችህን አላወቁልህ ይሆናል። ግን አንድ እውነት እንንገርህ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስሜቶችህን ብቻ ሳይሆን ድካምህን እንኳን የሚያውቅ ክርስቶስ እንዳለልህ ታውቃለህ። ድካምህን ስለሚረዳ የሚራራልህ አምላክ አለ። ከኃጢአት በቀር ተፈትኗል። አዎ፣ አንተ ከተፈተንከው በላይ ተፈትኗል። በብዙ መከራዎች ውስጥ አልፏል። አዎ፣ እኔና አንቺ ካለፍነው በላይ አልፏል። ለዚህ ነው መጽሐፍ ቅዱስ ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ ሊራራልን የሚችል ሊቀ ካህናት አለ የሚለው ለዚህ ነው። ድካምህን ስለቀመሰ፣ መድከምን ስላወቀ፣ መገፋትን ስለተረዳ፣ ብቻ መተውን ስላየ የሚራራልህ የኔ ነህ የሚልህ አምላክ አለ። ይሄ ድምፅ የሰማይ ድምፅ ነው። እንዴ ወገኖቼ፣ ተሰጥኦቼን የሚያደንቅልኝ፣ ማንነቴን የሚያከብርልኝ፣ የኔ የሆነውን ነገር የሚያወድስልኝ፣ ማንነቴን የሚያከብርልኝ፣ መዋቤን ደግሞም ክብሬ የሚያገልልኝ የሌለ እኔ ብቸኛ ብቻ ሳልሆን የበታችነት የሚሰማኝ ነኝ የምትል ከሆነ ተሰጦችህን፣ ችሎታዎችህን፣ አንተን ማንነትህን፣ ድንቅ መሆንህን ከአምላክህ ከእግዚአብሔር በቀር የሚነግርህ ትፈልጋለህ። የእግዚአብሔር ቃል እንዲህ ይልሃል፣ ግሩም እና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። አንቺም አንተም እኔም ሁላችንም እጅግ በጣም ግሩምና ድንቅ ነን። ሳይንስ ሊመረምረው የማይችል ድንቅ፣ ቅኔ የማይበቃው እጹብ፣ ማንነታችንን ምድር መርምሮት የማይደርስበት የአፈጣጠራችን ጥልቀት በምርምር የማይገኝ ልዩ ፍጡሩ ብትሆን እኮ አንተ ነህ። ካንተ በቀር እግዚአብሔር በእጆቹ ማንን ፈጠረ? ካንተ በቀር ካንቺ በቀር እግዚአብሔር በአፉ እስትንፋስ ለማን ሰጠ? መላእክትን በእስትንፋሱ የፈጠረ ይመስልሃል? አንተ ላይ ብቻ ነው እፍ ያለው። አንተ ከእግዚአብሔር እስትንፋስ የተቀበልክ ልዩ ፍጥረቱ እኮ ነህ። ይህንን መደነቅ ከዚህ የበለጠ ማን አለ? ፍጥረት ሁሉ አንተ ስትፈጠር ተደንቀው ተደመው ያዩ እኮ ናቸው። ፍጠረው ፍጠረው ተብሎ በላይ በሰማይ በመላእክት ዓለም የተዘመረልህ እንዳንተ ያለ ማን አለ? እጹብና ድንቅ ነህ። ደግሞስ ነገሩን ከፍ ላድርገው፣ እግዚአብሔር ላንተ ሲል እንጂ ወደ ምድር የወረደው ለመላእክት ሲል የወረደ ይመስልሃል? ቀድሞ ለካደው ሉሲፈር ወርዷል። ለእንስሳትስ ይሄን ማዳን ሰጥቷል። አንተ እግዚአብሔርን ከሰማይ የሳብከው አስደናቂ ፍጡር እኮ ነህ። ከዙፋኑ መጥቶ እግሮች ስር ማበሻ ይዞ የተቀመጠ እግዚአብሔር ፍጡሩ የሆንክ ተሰጥኦህ ልዩ፣ ክህሎትህ ድንቅ፣ ማንነትህን አውቀው ይሆን? ለምንድን ነው የበታችነት ስሜት የሚሰማ? ምናልባት አንድ ሰው፣ ምናልባት ሁለት ሰው፣ ምናልባት ሶስት ሰው አላደነቀህ እንደሆነ ሰማይና ምድር ይገላበጥብሃል። የመናቅ ስሜት ይሰማሃል። ሰማይ ስላንተ የሚዘምርልህ ምድር ስላልዘመረችልህ ታኮርፋለህ። አንተ ተሰጦች፣ ክህሎቶች፣ ማንነቶች ሰማይ የሚዘምርልህ ምድር የምታጨበጭብልህ እኮ ነህ። እንዳንተ አይነት ፍጥረት ማንም በምድር ላይ እግዚአብሔር አልፈጠረም። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ ሰው ማን ነው? ይሄ ጥያቄ ብዙዎች በመጽሐፍ ቅዱስ ላይ ያነጋገረ ጥያቄ እኮ ነው። ለምንድን ነው ራስን እንደ ምናምንት የምትንቀው? ለምንድን ነው ምድር ትኩረቷን ስለነፈገች ዓለም ትኩረቷን የነፈገች መስሎ ራስን የምትጠላው? ብቻነትን ብቸኝነትን የበታችነትን የሚያጠቃ ለምንድን ነው? አንተ የኔ ነህ በስምህ ጠርቼሃለሁ ሲል ስማው። አንዳንድ ወጣቶች እውነት እንነጋገር ከተባለ ልክ ነው። ፍቅር መፈለጋችን ልክ ነው። ክብር መፈለጋችን ልክ ነው። በስማችን የሚጠራ መፈለጋችን ልክ ነው። የሚያፈቅረንን መናፈቃችን ልክ ነው። ግን እንዳትረሱ እንዲህ የሚል አምላክ አለ። የሚያፈቅረኝ እኮ ያጣው ደግሞም በዚህ ምክንያት አንገቴን ዘለስ ያደረግኩ ውስጤን የሰበርኩ ነኝ እንዳትሉ፣ አንድ አፍቃሪ እንዳለን ጮክ ብለን ብንናገር ትሰሙን ይሆን? ይሄ እግዚአብሔር ቃል እንዲህ ይላችኋል ወጣቶች፣ በዘላለም ፍቅር ወድጄሻለሁ የሚል ቃል ስሙ። ወገኖቼ ምናልባት እዚህ ምድር ላይ አሁንም ነገም ከነገ ወዲያ የሚያፈቅር በማጣት ውስጣችሁ የቆዘመ ልባችሁ የተከዘ ትኖሩ እንደሆነ ይህን የእግዚአብሔር ቃል አስታውሱ። በዘላለም ፍቅር እወድሻለሁ የሚል አምላክ ያለሽ ነሽ፣ የሚል አምላክ ያለህ ነህ። እዩ እንዴ ምንም የሌላቸው ምስኪን ሰዎች ስላላፈቀሩንም ይከፋል። ልባችን ተስፋ የሚቆርጥ በምድር ኑሯችን በትካዜ የምናሳልፍ ከሆን እንዴት እናሳዝናለን። ይልቅ የሚወደንንና የሚያፈቅረንን ንገረን ካላችሁኝ ዓለምን ሁሉ የያዘው ይወደናል። ልድገመው፣ ዓለምን ሁሉ የያዘው ባለጸጋው እግዚአብሔር ያፈቅራችኋል። ያው በዘላለም ፍቅር ወድጄሻለሁ ነው የሚለው። ሰጥቶ የማይጎልበት አፍቃሪ፣ ሰጥተው የሚያጡ መጽውተው የሚጎላቸው እንዴ ንፉግ የሆኑ ጥቂት አፍቃሪዎች ስላጣን ፈንታ ራሳችንን መግደል ይገባናል። ሱሰኞች መሆን ይገባናል። ወጣቶች ራሳችንን ጭርምት ኩርምት አድርገን ሳቅ አጥፍተን ሐዘን አብዝተን መኖር ይገባናል። አይደለም። የሚያፈቅረን ዓለሙን ሁሉ የያዘ ባለጸጋው እኮ እግዚአብሔር ነው። እንዴ መለወጥ ያለበት ፍቅር ስላጣችሁ እናንተ ትለወጣላችሁ፣ ቅስማችሁ ይሰበራል። እኔ ግን ጮክ ብዬ ልንገራችሁ፣ መለወጥ የሌለበት ያውነት ያፈቅራችኋል። ያው የሆነ አፍቃሪ ይወዳችኋል። ቢኖርህም ባይኖርህም፣ ቢሞላህም ቢጎልህም፣ መለሎ ብትሆንም አጭር ብትሆንም፣ ሰልካካ ብትሆንም ፉንጋ ብትሆንም፣ ምንም ብትሆን ምንነትህ የማይቀይረው ፍቅር ነው አፈቅርሃለሁ የሚለው። አታምኑትም ይሄን ቃል እንዴ? ወላጅህ እንኳን ምናልባት ወላጆቻችን እንኳን ፍቅር አላቸው፣ ግን ፍቅራቸው እኮ ሊያደላ ይችላል። አንዱን በጣም ወዶ አንዱን አሳንሶ ሊያፈቅር ይችላል። ለአንዱ እንደዚህ ለሌላው እንደዚያ ሊሰጥ ይችላል። ይህ አፍቃሪ ግን እመኑኝ አድሎ የሌለበት ፍቅር አለው። እንደውም ኃጢአተኞችን የሚወድ ፍቅር እንደ እግዚአብሔር ማን አለ? ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት በበዛችበት ጸጋውን የሚያበዛ እንደ እግዚአብሔር ያለ ማን? ወላጅህ እኮ ብታስቀይመው እኮ በር ሊዘጋብህ ይችላል። እናትህ እኮ ገርበብ ያለውን በሯን ልትቸነክርብህ እኮ ትችላለች። ታዲያስ ስታጠፋ የበለጠ እየወደደ የፈለገ፣ ስትሸሸውና ጀርባውን ስትሰጠው ፊቱን ወደ አንተ አድርጎ የፈለገ የተከተለ አድሎ የሌለበት ፍቅር አንተ የኔ ነህ ሲልህ ስማውማ እንዴ! ዛሬ ስቀውልህ ነገ የሚኮሳተሩብህ፣ ዛሬ ስመው ነገ ከንፈራቸውን የሚነክሱብህ፣ ዛሬ አጨብጭበውልህ ነገ የሚጎስሙ፣ ዛሬ ቀርበው ነገ የሚርቁ ብዙ ፍቅሮች ስላጣሽ ምን ነው እህቴ የሚከፋሽ? ለምንድን ነው ሳትበላ የምታድረው እንዲህ አይነት ፍቅር አጣው ብለህ? ለምንድን ነው መርዝ የምትጠጪው እንዲህ አይነት ፍቅር አጣው ብለሽ? ለምንድን ነው እንዳልኖራችሁ የሚሰማችሁ እንዲህ አይነት መጣ ቀረት የሚል ወረተኛ ፍቅር አጣው ብላችሁ ለምንድን ነው እናንተ ህይወታችሁን የምታጨልሙት? እውነትማ እንነጋገር፣ ወረት የሌለበት አፍቃሪ ነው በዘላለም ፍቅር ወድጄሃለሁ የሚል። ወረት የለበት፣ ሁሌ ፍቅር ነው፣ ሁሌ መውደድ ነው። የማይለወጥ ፍቅር፣ በኃጢአት የማይለወጥ ፍቅር። አንድ አስደናቂ እውነት እንነጋገር። እንኳን የኔና ያንተ የሁለት የሶስት ሰው በደል አይደለም፣ የዓለሙ ሁሉ በደል ፍቅሩን እንዳለወጠበት ያሳየው መስቀል ላይ አይደል? ዓለሙ ሁሉ የኃጢአት መርዝ ቢሆን በጥቂት ፍቅሩ ያረከሰውም አይደል? ታዲያስ ይህ አፍቃሪ አምላክ ነው በዘላለም ፍቅር እወድሃለሁ እወድሻለሁ የሚለው። አንተን በማፍቀር የሚኖር አምላክ እያለ ታዲያ አንተ ለምን ራስን ትጠላለህ ነው ጥያቄ። ስለ አንተና ስለ አንቺ ፍቅር የተሰቀለ ጌታ እያለ ምን ወጣ አንተ የምትንጠለጠለው? ምን በወጣሽ አንቺ መርዝ የምትጠጪው? መራራ ሐሞት የተጎነጨ አምላክ እያለ መርዝ መጎንጨት ይገባል? የሞተልን አምላክ እያለ ራስን መግደል ተገቢ ነው? አንተማ የእርሱ ነህ። አንተማ አፍቃሪ አምላክ አለ። ወጣቶች ሆይ፣ ወጣትነቱን ለሁላችን በተለይ በወጣትነት ዘመኑ በመሰቀሉ ምክንያት ለወጣቶች ያለውን ጽኑ ፍቅር የገለጸ አምላካችን እያለ ወጣትነታችንን ለዲያብሎስ ያውም ለጠላታችን መገበር አያሳዝንም? አባ እንጦንስ ያለውን አልሰማም? ወደ ምናኔ ካፈጠኑት ጨዋታዎች መካከል የሁለት ህፃናት ጨዋታ ነው። ህፃናቱ ምን እያሉ ይጨዋወታሉ አሉ። የቡድንና የቡድን አባቶች የሚባል ድሮ እኛ የምንጫወተውን አይነት ጨዋታ እየተጫወቱ ምን ተባባሉ መሰላችሁ? እኛ ስንወደው እሱ ይጠላናል፣ እኛ ስንጠላው እሱ ይወደናል። ማን ነው ሲባባሉ ሰማ በጆሮ ቆመ። ከዚያ እሱ መነዘረው። ምን አለው? እኛ ስንወደው እሱ የሚጠላን ዲያብሎስ ነው፣ እኛ ስንጠላው እሱ የሚያፈቅረን ክርስቶስ ነው አለና ወደ ምናኔው ፈጠነላችሁ ወገኖቼ። እየወደዳችሁት ስራውን ስትፈጽሙለት ሴጣን በጣም ነው የሚጠላችሁ። እውነት መስሏችሁ ነው ስትጠጡ፣ እውነት መስሏችሁ ነው ስትጨፍሩ፣ የሚወዳችሁ መስሏችሁ ነው አንዳንድ ነገሮችን ስክት ስክት ሲያደርግላችሁ። ውሸታም ነው። በጣም ነው የሚጠላችሁ። ሲኦል ቤታችሁ፣ ዲያብሎስ አባታችሁ፣ እሳት እራታችሁ ሊያደርግ እያዘጋጀላችሁ ነው። እንደ ሴጣን የሚጠላን የለም። ስትጠሉት ግን የሚወዳችሁ አፍቃሪ አምላክማ አለላችሁ። ወንድሞቼና እህቶቼ ሆይ ሽፍታ ትጠሉ የለ? ሽፍታ ትሸሹ የለ? እዚህ መንገድ ላይ የሚያግቱትን ትጸየፉ የለ? እሰይ ሽፍታ ስትጠሉ ስትጠሉ ኖራችሁ ታዲያ በራሳችሁ ላይ መሸፈት ይኖርባችኋል። በጣም ሱሰኛ መሆን እኮ በራስ ላይ መሸፈት ነው። በራስ ላይ አንዳች ለማድረግ መሞከር፣ ራስን መጥላት እኮ በራስ ላይ መሸፈት ነው። በራስ ተስፋ መቁረጥ እኮ በራስ ላይ መሸፈት ነው። አንቆ ወይም መርዝ ጠጥቶ ራስን ማጥፋት እኮ የራስ አጋችና የራስ ሽፍታ መሆን ነው። ሽፍታ የምትጠላ በራስ ላይ ትሸፍታለህ። አውሬ ትጠሉ የለ እንዴ? ዲያብሎስን ከሚያክል አውሬ ክርስቶስ አድኖን የለ እንዴ? አውሬ ስትጠሉ ስትጠሉ ኖራችሁ ታዲያ የራሳችሁ አውሬ ትሆናላችሁ። በመጠጥ ቤት እየኖራችሁ የራሳችሁ አውሬ፣ በሱስ ውስጥ እየኖራችሁ የራሳችሁ አውሬ፣ በክፋት ውስጥ እየኖራችሁ የራሳችሁ አውሬ፣ እንዴ በመታነቅ ውስጥ የራሳችሁ አውሬ፣ መርዝ በመጠጣት ውስጥ የራሳችሁ አውሬ ትሆናላችሁ እንዴ? እንዴ እባብ ራሱን ሲነድፍ አይታችሁ ታውቃላችሁ? እባብ ራሱን ያድሳል እንጂ እባብ እኮ ራሱን ነድፎ አያውቅም። ራሱን በልቶ የጨረሰ ጅብ አይታችሁ ታውቃላችሁ እንዴ? ከክፉ አራዊት ትብሳላችሁ። የተወደዳችሁ ኦርቶዶክሳውያን የሚያፈቅር አምላክ እያላችሁ ራሳችሁን ለምን ትጠላላችሁ ነው ጥያቄ። አንዳንዶቻችን እንደነዚህ አይነት ሀሳቦች ተደራርበው ስለሚመጡብን ብዙ ወጣቶች አሁን ባለው አኗኗር፣ አሁን ባለው ህይወት፣ አሁን ባለው ውጣ ውረድ፣ አሁን ባለው ስራ ማጣት፣ አሁን ባለው ተስፋ መቁረጥ ብዙዎቻችን ራሳችንን ምን እንዳደረግን ታውቃላችሁ? ዋጋ ቢስ አድርገነዋል። እውነት እንነጋገር ከተባለ እኔም ወጣትነትን ጥቂት ነው ያለፍኩት እያለፍኩ ያለሁት ብዙ ወጣቶች ጋር እኖራለሁ። ዋጋ ቢስ ነኝ የሚሉ ድምጾች በከተማችን ሞልተዋል። በዚህ ምክንያት ራሳቸውን የሚያጠፉ ወጣቶች በዝተዋል። እስኪ ግን ልጠይቃችሁ፣ ዋጋችሁን ታውቁታላችሁ ሆይ ነው የምላችሁ። ቤት ስለሌላችሁ ዋጋ ቢሶች ናችሁ። ስራ ስለሌላችሁ ዋጋ ቢሶች ናችሁ። ማትሪክ ስላላለፋችሁ ዋጋ ቢሶች ናችሁ። እነዚህን ሁሉ ላዋድቃቸው ፈልጌ አይደለም። ቢኖሩ እሰየው፣ መጥፎ አይደለም። ግን ስለነዚህ ራሳችሁን አሳልፋችሁ ትሰጣላችሁ ወይ? ቤት ይከብራል፣ አንተ ትከብራለህ። እመነኝ፣ ዋጋህን ልንገርህ፣ ይሄ ዓለም ቢሸጥ፣ ይሄን ምለው እናንተን በእንዲህ አይነት ንግግርና ስብከት እናንተን ለማማለል ወይም አንጀታችሁን ለመብላት ወይም አስደናቂ ስብከት ሰበኩ ለመባል በፍጹም አይደለም። እግዚአብሔር ያውቀዋል። ግንስ ዋጋችሁን ግን ላሳውቃችሁ ስለፈለኩ ነው። ዋጋዬ ምንድን ነው ካላችሁ፣ ዋጋችሁማ ደም ነው። የምን ደም? የቀራንዮ ደም። ዋጋችሁስ እንዴ እግዚአብሔር በወርቀ ደሙ የገዛችሁ እንዴ ደሙን ያፈሰሰልህ ያንተ ዋጋ ሰማያዊ ነው። ዋጋህን አውቀው፣ ልክህንም አውቀው። እንደ ቡቲክ ቢለጠፍብህ ዋጋ ተለጥፎብህ ነበር። መስቀል እኮ ዋጋ ነው። ዋጋ ለጥፈ ዋጋ ቢስ ነኝ ትላለህ። ዋጋህን ተነቅሰው ዋጋ ቢስ ነኝ ትላለህ። ዋጋሽን ተጠልፈሽው ዋጋ ቢስ ነኝ ትላላችሁ። እንዴ ቡቲክ ላይ ከተሰቀለው ዋጋ በላይ ምድር ላይ ለአንተ ሌላ ዋጋ የለም። እመኑኝ፣ ይሄ ዓለም በሙሉ ቢሸጥ አንድ አንቺን አያወጣም። እዚህ ያሉት የሼኩ ሀብት ቢሸጥ እንኳን ሩቡን አይደለም ስባሪውን እንኳን ያንተን ዋጋ ያወጣ። ምክንያቱም ያንተ ዋጋ የክርስቶስ ደም። እንዲህ ባለ ዋጋ የተገዛ ሰው ዋጋውን ሳያውቅ ሲቀር አሳዝነ። ዋጋ ቢስ ነኝ ሲል አሳዝነ። አንተ በጣም ውድ ነህ። ከ diamond ኦች ከ emerald ኦች በዚህ ዓለም ካሉ ውድ ከተሞች በላይ ነህ። አንተን ቤት አይለውጥህም፣ የምድር አኗኗር አይመጥንህም። አንተ ከዛ በላይ። እውነታው ይሄ ብቻ ነው። ዋጋ ቢስ ነኝ የሚል ካፍህ እንዳይወጣ ዋጋዬ ታላቅ ነው በል፣ ውድ ነኝ በል። ለምን ታራክሰዋለህ? ራስህ መጠጥ ቤት እየገባ ታራክሰዋለህ። ዝሙት ቤት እየገባ ታራክሰዋለህ። ተስፋ እየቆረጥክ ታራክሰዋለህ። ወደ ላይ የወጣኸውን ወደ ታች ትደፈጥጠዋለህ። ዋጋ ውድ ነው፣ ተመን የለውም። እንዲህ ያለውን ዋጋህን አታራክሰው። የሙሴን ሕግ የናቀ ሁለት ወይም ሶስት ሰው ቢመሰክርበት ያለ ርኅራኄ ይሞታል። ደግሞስ የክርስቶስን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት የሚብስ ቅጣት የሚገባው ይመስላችኋል? ይላል። ካራከስከው ትቀጣለህ። ውድ ዋጋውን በርካሽ ዋጋ አትቸብችበው። ዝሙት ቤት አትቸብችቢው። ጭፈራ ቤት አትቸብችበው። ሱስ ውስጥ አትቸብችበው። ገመድ እየሰቀልክ አትቸብችበው። መርዝ እየጠጣሽ አትቸብችቢው። ለዚህ ዓለም ተስፋ እየቆረጥክማ አትቸብችበው። ሰይጣንማ ደስ አታሰኘው። ጮቤ አታስረግጠው። ውድ ዋጋ አለ። ዋጋ ቢስ ነኝ አትበል። ዓለሙ ሁሉ እኮ ትቶኛል፣ ዓለሙ ሁሉ እኮ ፊቱን አዞሮብኛል፣ ዓለሙ ሁሉ እኮ ጠልቶኛል እና ሊወድህ ትፈልጋለህ? አንተ እኮ ከዲያብሎስ ጋር ደም የተቃባህ እኮ ነህ። ከወደደህማ ጠርጥረው። ሁሉ ነገር አልጋ በአልጋማ ከሆነ ራስሽን ጠርጥሪው። ደም ተቃብተናል። ደግሞስ የትኛው ዓለም ነው ፊትን ያዞረብሽ? ትልቁ ችግር እኮ ይሄ ነው። ደግሞስ የትኛው ዓለም ነው ጀርባውን የሰጠህ? ጠላኝ ብለህ ያኮረፍከው፣ ተወኝ ብለህ የቆዘምከው። እኔ ሌላ ዓለም ልንገርህ፣ በጣም ይደንቃል። ሁሉም ፊቱን ወደ አንተ ያዞረልህ ሌላ ዓለም አለ። የትኛው ዓለም? የመላእክት ዓለም ነዋ። አቤት እልፍ አእላፋት ወትእልፊት መላእክት፣ ወደ አእላፋት መላእክት ደርሳችኋል ይላል። ከብዙ መላእክት ጋር ፊት ለፊት አለ። አታውቀው። ችግሩ አልገባንም። ብቻችንን የሆን የሚመስለን እነዚህን አእላፋት መላእክት አልተዋወቅናቸው። ዙሪያችንን የከበቡንን አልተረዳናቸው። ጥቂት ሰዎች ስለከበቡን ጠላት የከበበን ይመስልናል። ተራራችንን፣ ቤተ ክርስቲያናችንን፣ ቤታችንን የከበቡንን እነዚህን መላእክት ለማየት ባለመታደላችን ወዮ እያልን እያለቀስን እንኖራለን። ተራሮች ወደ ባህር ልብ ቢገቡ ልቤ አይፈራም ብለን መዘመር አቅቶናል። መላእክትን ማየት ተስኖናል። የማይታይ ዓለም አለ። አንተን የሚያይህ፣ አንተን የሚወድህ፣ አንተን የሚጠብቅህ፣ ከአንተ ጋር የሚውል፣ ከአንተ ጋር የሚያድር ብቻህን አይደለህም። ዓለሙ ጀርባውን ቢያዞርብህ ምን ትደነቃለህ? አትደነቁ እንዴ። ሌላ ስልንገራችሁ፣ ክርስቶስ በእናንተ ዳግመኛ እስኪሳል ምጥ ይዞኛል ይላል ቅዱስ ጳውሎስ በሞቴ ስሙ። ክርስቶስ በእኛ ውስጥ እስኪሳል ድረስ ምጥ የተያዙ የቅዱሳን ማህበር ብዙ ናቸው። አየህ፣ አንተን የሚያስቡ ብዙ ናቸው። ወጥተህ እንዳትቀር የሚያስቡ፣ ገብተህ እንዳትወጣ የሚያስቡ፣ ዳነ፣ ተኮነነ፣ መጣ፣ ቀረ፣ ገባ፣ ወጣ፣ እንዴ ለመለመ፣ ደረቀ፣ ንስሐ ገባ፣ ተመለሰ፣ ስላንተ የሚጨነቁ ምጥ ነው የሚለው ምጥ የተያዙ የቅዱሳን ማህበር አሉ። ይሄ ዓለምስ አይታየም። እመነኝ፣ ይሄ ዓለም ምናልባትም 20% አይሆንም። አንተ አጣሁት የምትለው፣ አንተ ጎደለብኝ የምትለው፣ አንተ የለም የምትለው 20% አይሞላም። 80% ግን ካንተ ጋር። ምን ልንናገርለት እንችላለን? ታዲያ ዋጋ ቢስ ነኝ ትላለህ። ዓለም ጨለማ ነች፣ ምንም ተስፋ የላትም የምትለው ለምን እንደሆነ ታውቃለህ? ወደ ብርሃናት ጌታ ዘወር ስላላልክ ነው። እውነት ነው። ወደ ብርሃናት ጌታ ዘወር ካላልክ ጨለማ ነው የምትሆንብህ። ሁሉ ይቃወመኛል። እውነት ነው። ከእግዚአብሔር ጋር ካልሆንክ ተቃዋሚ ብዙ ነው።
የተወደዳችሁ ኦርቶዶክሳውያን ዋጋ ቢስ ነኝ እንዲህ እና እንዲህ አይነት ቃላት እንዴት ልታወጡ ትችላላችሁ? ታዲያ ይህ ሰውዬ አይገባውም እንዴ የምንኖርበት ኑሮ ዝም ብሎ ነው እንዴ እንደዚህ የምትለው? በዚህ በኩል መከራችን፣ በዚህ በኩል ፈተናችን ጠፍንጎ የያዘን ምስኪኖች እኮ ነን እኛ። ዝም ብለህ ትጮህብናለህ፣ ያማረብህ መስሎ ነው እንደዚህ የምታወራው ልትሉኝ ትችላላችሁ። ደግሞ አለው በመከራ በፈተናም ውስጥ ብትኖሩ እነዚህን ቃላት ደግሞ ደግማችሁ አስቡ። መከራ እየተቀበላችሁ ነውን? ታዲያ ብቻችሁን ለምን መከራችሁን ትቀበላላችሁ? ምን በወጣችሁ ብቻችሁን መከራ ትቀበላላችሁ? የእግዚአብሔር ቃል እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁና እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ብቻዬን አይደለም፣ ከክርስቶስ ጋር ተሰቅያለሁ። አሁን የምኖረው ኑሮ ከክርስቶስ ጋር በእኔ ይኖራል። አሁንም በሥጋ የምኖርበት በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት። ስለ ራሴ አልኖርም እንዴ? ስለ እናታችሁ ልኑር ትሉ የለ? ቆይ እስኪ ደግሞ ለአባቴ ልኑር ትሉ የለ? እንደሱ እኮ ነው። ለክርስቶስ ነው የምኖረው። ሐዋርያው የሚለው ይሄንን ነው። ወገኖቼ እስኪ ብቻችሁን መከራ እየተቀበላችሁ ብዙ ዘመን አሳልፋችሁ ይሆናል። እስኪ መከራችሁንም ከክርስቶስ ጋር ለማድረግ ሞክሩ። የእግዚአብሔር ቃል እንዲህ ይላል፣ አብረን ደግሞ መከራ ብንቀበል አብረን ደግሞ እንከብራለን። አብረን ደግሞ ከከበርን አብረን ደግሞ እንወርሳለን። አብረን አብረን አብረን። አየህ፣ መከራን በምስጋና መከራሽን በአኮቴ ከተቀበልሽው ከተቀበልከው እመነኝ መከራህን መከራው አድርጎ ይቆጥረዋል። እንዴት የሚደንቅ ቸር አምላክ ነው! ከእሱ የመስቀል መከራ ጋር ይደምረዋል። ከክርስቶስ ጋር ተሰቅያለሁ ማለት ይሄ ነው። አብረኸው ብቻህን ተሰቅለህ ምን ታመጣለህ? አብረኸው አትሰቀልም። ምን ማለት ነው? መከራህን ከክርስቶስ ጋር አታሳልፍም ወይ? በምስጋና ስለ ሰማያዊው ሕይወት በምድር የምትቀበለውን መከራ የጽድቅ መግቢያ የክብር በር አታደርገውም ወይ? አንዳንዴ ሙት ሙት ሊልህ ይችላል። ከክርስቶስ ጋር ሕያው ሆናለሁ አትለው። ራስሽን ጥይ ራስሽን ጥይ ሲልሽ ከኔ በላይ እኔን የሚወደኝ አምላክ አለ አትዩ። ተሰቀል ተሰቀል ሲልህ ብቻዬን ተሰቅዬ ምን አደርጋለሁ ከክርስቶስ ጋር እንጂ አትለው። ራስሽን አጥፊ ራስሽን አጥፊ ሲልሽ ከክርስቶስ ጋር እኖራለሁ እንዴት እጠፋለሁ ብላችሁ አታሳፍሩትም? የተወደዳችሁ ኦርቶዶክሳውያን አንድ ጥብቅ ቁም ነገር ነግሬያችሁ ትምህርቴን ወደ መጠቅለል ልሂድ። እኛ የኛ አይደለንም። አንተም ያንተ፣ አንቺም ያንቺ፣ እርሶም የርሶ፣ እኔም የኔ፣ እኛም የኛ አይደለንም። አንተ ለአንተ የተሰጠህ አደራ ብቻ ነው። ይሄን መቅደስ አንድ ሰው መጥቶ ቢያፈርሰው ዝም ትላላችሁ? አትሉ። እስከ ነፍስ እቅታ ድረስ እንደምትጋደሉ እናውቃለን። ራሳችሁን ስታፈርሱ ግን አያሳዝናችሁ? እናንተ እኮ አደራ የተቀበላችሁት የመንፈስ ቅዱስ ቤተ መቅደሶች እኮ ናችሁ። ይሄን ረስታችሁ ነው የምታፈርሱት። ለዚህኛው እየተቆረቆራችሁ ለራሳችሁ ግን ደንታ ቢሶች ስትሆኑ አያሳዝንም? በአደንዛዥ እጾች ስትፈርሱ፣ በስካር ስትደነዝዙ፣ ሰውነታችሁን ስታፈርሱ፣ የመንፈስ ቅዱስ ቤተ መቅደስን ስታረክሱ፣ ለዚህኛው ቤተ መቅደስ የምትቆረቆሩትን ያክል ትንሽ እንኳን አትቆረቆሩ። ቁርጡን ልንገራችሁ፣ እንደውም ፍርጥ አድርገው የራሳችሁ አይደላችሁ። በቃ ይህን የሚለው የእግዚአብሔር ቃል ነው። የራሳችሁም አይደላችሁም፣ በዋጋ ተገዝታችኋል። የኔ ነው የሚል አምላክ አላችሁ፣ በደም የገዛችሁ። ታዲያ የራሳችሁ እንደሆነ ቆጥራችሁ ሰውነታችሁ አንዴ በመስቀል፣ አንዴ በማንጠልጠል፣ አንዴ በመርዝ፣ አንዴ በሱስ፣ አንዴ በዝሙት፣ አንዴ በክፋት ምን ነው ወዲያ ወዲህ ታርመጠምጡታላችሁ?
እርግጡንማ እንነጋገር። መከራ ካላችሁ መከራችሁን ከክርስቶስ ጋር አሳልፉት፣ ትከብሩበታላችሁ፣ ከፍ ከፍ ትሉበታላችሁ፣ የክብር በር ታደርጉታላችሁ። ፈተና እስካላችሁኝ ፈተናችሁንም እግዚአብሔር ችላ እንደማይለው ጥቂት ነገሮችን ልንገራችሁና አበቃለሁ። መከራዬ እንዲህ ከሆነ ፈተናዬ እስካላችሁኝ ክርስቲያን ሆናችሁ እንደ እግዚአብሔር ቃል እየተመላለሳችሁ ትእዛዛቱን ለመጠበቅ እየተጋችሁ በፈተና ውስጥ ካላችሁ ማክሲመስ የተባለ ሊቅ የተናገረውን ሶስት የፈተናችሁን ምክንያት ልንገራችሁ። አንደኛ፣ ፈተና በአንዳንዶች ዘንድ ከቀደመ ኃጢአታቸው ሊያነጻቸው ይመጣል አለ። እንግዲያውስ ክርስቲያን ሆነ በብርቱ ፈተና ውስጥ እየኖርክ ከሆነ እመነኝ፣ ወይ ኃጢአትህን ሊያነጻልህ የመጣ ነው። እሰይ ለኃጢአቴ መንጫ ደግሞስ ለበደሌ ማቅለጫ አድርገው ፈተናዬን በል እንጂ ለምን ትሰቀላለህ? ለምን መርዝ ትጠጫለሽ? በቀደም የዛን የሎስ አንጀለስ የዛን የካሊፎርኒያ የአስደናቂ ከተሞችን የእሳት መንደድ አላያችሁ? እንዳለ ያቺ የሆሊውድ ከተማ የአክተሮቹ መንደር አይናቸው እያዩ ስትነዳ አላያችሁ? The Passion of Christ የክርስቶስን ሕማም ፊልም producer director የሆነው ሰው ሰሞኑን ሲጠየቅ አልሰማችሁም? ምን ተሰማ ቤት በመቃጠልህ አሉት። ለእኔ ይህ መንጻት ነው አለ። It's purification አለ። ከኃጢአቴ መንጻዬ ነው። እንኳን ተቃጠለ አለልሃ። እሰይ እንኳን ፈተናው መጣ ኃጢአቴን ሊያነጣልኝ ይሆን። አቴ ይህ ምን እሱ መንጠልጠል ነው? ይህ ምን እሱ ተስፋ መቁረጥ ነው? ይህ ምን እሱ ጭርምት ኩርምት ማለት ነው? የምን እሱ ሱሰኛ መሆን ነው? የምን እሱ ተስፋ መቁረጥ ነው? የምን እሱ መርዝ መጠጣት ነው? የምን እሱ ማዲያት እስኪመስሉ ማልቀስ ነው? በደሌን የምታነጻልኝ ከሆነ እሰይ። አንደኛው። ሁለተኛው በሌሎች ዘንድ ደግሞ አሁን ያላቸውን ፍጽምና የበለጠ ሊያሳምር ይመጣል ይላል ማክሲመስ። አሁን ውብ ነሽ፣ ፈተና የሚመጣው የበለጠ እንድታምሪ ነው። አሁን ጠንካራ ነህ፣ ፈተና የሚመጣብህ የበለጠ ብረት እንድትሆን ነው። በቃ አለቀ። ክርስቲያን ሆነ እንዲህ ካለፍክ የበለጠ ውብ ነህ፣ የበለጠ ታምራለህ፣ የበለጠ ትጠነክራለህ፣ የበለጠ ታሸንፋለህ፣ የበለጠ ከፍ ከፍ ትላለህ። ፈተና የሚመጣው ለዚህ ነው፣ ለሌላ እንዳይመስል። ምናልባት ደግሞ እንዲሁም በሌሎች ዘንድ ሊመጣ ላለው ነገር እንዲዘጋጁ ለማድረግ ነው የሚመጣው ፈተና። ለምን ሊመጣብኝ ሆነ? ለምን በፈተና ተከበብኩ አላችሁ? ሊመጣ ላለው መከራ ሊያዘጋጀን ከሆነስ እመኖኝ ሊመጣ የሚኖር መከራ ይኖራል። ትንቢት አይደለም፣ መጽሐፍ ቅዱስ ተናግሯል። ደርሼ እኔ ልናገረው አልችልም። በክፋት እየባሱ ይሄዳል ይላል። ሰይጣን የዚችን ዓለም ገዥ ሆኖ መጥቷል። በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ግን ወዮላችሁ። ዲያብሎስ ጥቂት ዘመን እንዳለው አውቆ በቁጣ ወርዷልና ይላል። በክፋት ይብሳሉ። በክፋት ሲብሱ እንዳትሰበሩ ግን አሁን ያዘጋጀናል። ዓለም በክፋት ሲጠነክር እንዳንሰበር አሁን በፈተናዎች እየሰነገለንና እያስዋበን እያዘጋጀን ነው። እመኑ እንጂ አትንጠልጠሉ፣ መርዝ አትጠጡ። እነዚህን አይነት ነገሮች መናገር የፈለኩት ለምን ይመስላችኋል? የዛሬ 2 ወር አካባቢ አሁን አካባቢውን በማልጠራው ቦታ 8 ልጆች ናቸው በአንድ ሳምንት ውስጥ ራሳቸውን አጥፍተው የተገኙት። አንደኛውማ በጣም የሚዋደዱ ጓደኛማቾች ናቸው ስሰማ፣ አርሰናልም ሲያዩ አንድ ላይ፣ ማንቸስተርም ሲሸነፍ አንድ ላይ፣ ኳስም ሲሄዱ አንድ ላይ፣ ምንም ሲሄዱ አንድ ላይ ነው። አንደኛው ሆዲ ብሰውና ይከፋውና ራሱን ያጠፋላቸዋል። ያኛው ምን ይላል? ሁሉም ቦታ አብረን ስንሄድ አብረን ነበር፣ አሁን ስትሄድ ግን ብቻ ለምን ሄድክ ብሎ እሱ አይሰቀልም። እናንተ ወጣቶች ይህ ዓለም ብቻ ነው ምድር፣ ይህ ዓለም ብቻ ነው ህይወት፣ ይህ ዓለም ብቻ ነው ተስፋ፣ ይህ ዓለም ብቻ ነው ምርኩዝ። አያችሁ ወጣቶች፣ ይቺን ዓለም የሙጥኝ ካላችሁ ሁሉ ነገር ያማችኋል፣ ሁሉ ነገር ያስተክዛችኋል፣ ሁሉ ነገር ተስፋ ያስቆርጣችኋል። አባቶቻችን እንደሚሉት ለገንዘብና ለከንቱ ውዳሴ የሚያዘነብል ጽኑ የሆነ ፍላጎት ከሌለ ሞትንም ሆነ ድህነትንም አንፈራም። ለገንዘብ ከተጣበቃችሁ እሱን ካጣችሁ ትሰበራላችሁ።
ውዳሴን ሙገሳን ከፈለጋችሁ እሱን ስታጡ ትፈራላችሁ። ለዚህ ግን ደንታ ቢሶች ከሆናችሁ ድህነትንም ሞትንም ጭምር አትፈሩም ወገኖቼ። አያማችሁም፣ ጥላቻም አይኖራችሁ። ከራሳችሁ ሐዘኖችም ትድናላችሁ። መትረፍ ከፈለጋችሁ እነዚህን ቃላት አስቧቸው። የተወደዳችሁ ኦርቶዶክሳውያን፣ በጣም ፈተና ከበዛባችሁ ሌላ አንድ ቁም ነገር ልንገራችሁ። እዩ፣ ሌባ ባዶ ቤትን የሚበረብር ይመስላችኋል? ሌቦች ምንም ነገር ኦና ሸረሪት ያደራበትን ቤት አጥሩን ምሰው፣ ግድግዳ ቆፍረው፣ ጉድጓድ ምሰው የሚበረብሩ የሚሰርቁ ይመስላችኋል? ስራም አላጡ። እና ምን አይነት ቦታ ነው ካላችሁኝ፣ ሀብት የተሞላውን ቤት ግን ይበረብሩታል። ብርቱ ክርስቲያን ሆነ በጣም ፈተና ከተደራረበብህ ሀብት አለህ ማለት ነው፣ ጸጋ አለህ ማለት ነው። ዲያብሎስ ትኩረቱን አድርጎ ዝናሩን ቀስቱን ካራገፈብህ ተስፋ አትቁረጥ። አንተ በጣም ባለጸጋ ነህ፣ መንፈሳዊ ሀብት አለሽ ማለት ነው። የበለጠ ታገዩ እንጂ ተስፋ አትቁረጭ፣ እጅ አትስጭው። አንተ ሃይማኖት አለህ ማለት ነው። አንተ የመዳን ተስፋ አለህ ማለት ነው። አንተ አምላክህ አጠገብህ ነው ማለት ነው። እንዴ መተው አይደለም፣ አለኝ ስላለኝ ነው የሚፈትነኝ በል። ደግሞስ ማመንህና ለማመንህ በምን እንዲረጋገጥልህ ትፈልጋለህ ካልተፈተንክ? እና እግዚአብሔርን በፈተና ካላከበርከው በምን ልታከብረው ትፈልጋለህ? የተማሪዎች እውነት እኮ የሚገለጠው ፈተና ላይ በመቀመጣቸው እኮ ነው። ያንተ የማመን እውነት የሚገለጠው በመከራዎች ነጥረ በመውጣት፣ በፈተናዎች መካከል ጠንክረ ቆመ በማለት ነው፣ አምላክህን በማኩራት። በቃ እንዲህ አይነት ክርስቲያን እንድንሆን ነው እግዚአብሔር የሚወደው። የተወደዳችሁ ኦርቶዶክሳውያን፣ ነገሬን ለመጠቅለል እነዚህን ጥቂት ሐሳቦች ብቻ አስቡ። ይሁላችሁ ራሳችሁን በሱስ፣ ራሳችሁን ተስፋ በመቁረጥ፣ ራሳችሁን ለማጥፋት በመሞከር ውስጥ ሐሳባችሁ ወዲህና ወዲህ ሲባልልባችሁ ወይም ሲያውካችሁ እነዚህን ሐሳቦች አስቧቸው። አንደኛ፣ በእግዚአብሔር ፍቅር ላይ መተማመናችሁን ትታችኋል ማለት ነው። እንዲህ አይነት ሐሳቦች በመጠጥ ልርሳው፣ በሱሶች ልዘፈቀው፣ እንደዚህ አርጌ ይሄን ቀን ልለፈው ብላችሁ ከእግዚአብሔር ውጪ ሌሎች መንገዶችን ክትከተሉ ወይም ራሳችሁን በመርዝ ወይም ራሳችሁን አንቃችሁ ለማጥፋት ስታስቡ በእግዚአብሔር ፍቅር ላይ መተማመን አቅቷችኋል ማለት ነው። ይህ እንዴት ያሳፍራል! እስካሁን የነገርኳችሁን አፍቃሪ አምላክ ዘላችሁታል ማለት ነው። ትኩረቱ ላንተና ላንተ ያለውን ጥበቃ ሁሉ ጠፍቶብሻል፣ ጠፍቶብሃል ማለት ነው። ደግሞስ እጅግ የሚያሳዝነው ከሞት በኋላ ያለውን ሕይወት አያገባኝም ብለህ ችላ ብለኸዋል ማለት ነው። እርግጡን እንገራችሁ፣ ከሞት በኋላ ሕይወት አለ። ብንሄድ ይሻለናል እኮ። የት ነው የምትሄዱት? አንድ ሰሞን ፋሽን ሆኖ ብንሄድ የት የት ነው የምትሄዱት? እስኪ ንገሩን። የት ነው የምትሄዱት? የት? ከዚህ የተሻለ ቦታ እንዴ? እዚህ የተሻለ ካልሆንክ እኮ እዛ የተሻለ ቦታ መሆን አትችልም። ብሄድ ካልክ እንደ ቅዱስ ጳውሎስ ብሄድ በል፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ተጋድያለሁ፣ ከክርስቶስ ጋር ልኖር እናፍቃለሁ። በሄድኩ እንዲያ ከኖርክ በሄድኩ በል። እንዴ የት ትሄዳለህ? ማን ልታገኝ ነው የምትሄደው? ከማን ጋር ልትኖር ነው የምትሄደው? እንዴ የእሳት ቤት ምን ታደርጋለህ? ዲያብሎስ ሀገር ምን ትሰራለህ? ጨለማ መንደር ውስጥ ምን ታደርጋለህ? ከዚህ የሚብስ ህይወት ውስጥ ሊሄድ ስላለ አንተ እኮ ህይወት ይሄ ብቻ መስሎ ነው። ከሞት በኋላም ህይወት አለ። የደረሰብህ ችግርና ያለህበት የችግር ስሜት ምንም መፍቻ የሌለው ከእግዚአብሔር በላይ ይሆንብሃል። ኃጢአት ነው። ምንድን ነው ከእግዚአብሔር በላይ እናንተ? ሞት ነው፣ መቃብርን ሽሯል። ኃጢአት ነው፣ በደሙ አንጽቷል። በሽታም ነው፣ በቃሉ ብቻ ራግፏል። ፈቃዱ ካልሆነ በቀር ከአንተ ጋር ያለው ነገር እግዚአብሔር ቢፈቅድ በአንዲት ሰከንድ፣ micro second፣ ኃይሌ ትርጋትን ያሰነፈበት ፍልጥላጭ ሰከንድ ይበቃዋል። አንተ ግን ችግሮችህን ከእግዚአብሔር በላይ ካደረካቸው ልሙት ልሙት ትላለህ፣ ሱስ ውስጥ ትገባለህ። ለዚህ ዓለም ኑሮ ካልተገባውማ የዘላለሙ ይቅርብኝ ማለት እንደሆነ ታውቃለህ። ይሄን ዓለም ማስበለጥ እንደሆነ ይገባሃል። ለችግር መፍትሄ ቀን መስጠት ልመድ፣ ታገስ፣ አትቁነጥነጥ። ይቅርታ ጠንከር አድርጌ ስለተናገርኩ አስታውሳለሁ። እኔ ልጅ ሆኜ HIV AIDS የሚባል በሽታ እዚህ አዲስ አበባም ነበር፣ በዓለም ነበር። አሁንም መጣው መጣው ይላል መሰለኝ እንጂ አለት።
ግን ይገርማችኋል፣ ብዙዎቹ ደነገጡና በበሽታው ሲያዙ ራሳቸውን ወዲያው የሚያጠፉ ወጣቶች በዙ። አስታውሳለሁ። በጣም የተከበሩ ሰዎች ድንገት በገጠማቸው ነገር ደንግጠው ቤተሰቦቻቸውን ላለማሳፈር ሲሉ ራሳቸውን ገደሉ። አስታውሳለሁ። በጣም ብዙ ውዶች ራሳቸውን ሰጡ። ግን ምን እንደሆነ ታውቃላችሁ? ጥቂቶች በመታገሳቸው ዛሬ እንኳን ከበሽታው ጋር ልጅ ወልደው ከብደው አምረው ደምቀው ይኖራሉ። ታገስ፣ አትቁነጥነጥ፣ ምንም ነገር አይፈጠርም። አንተ ፈቀቅ በል እንጂ ራስን ፈቀቅ አታድርግ ከዚህ ምድር ላይ። በቃ ችግርህን ለአንዴና ለመጨረሻ ጊዜ የሚፈታልህ ሞት ብቻ መስሎ አይታይ። ራስን ማጥፋት ወገኖቼ ችግርህን ሳይሆን የሚያጠፋው ህልውናህን ነውና የሚያጠፋው። ይልቅ በችግር ላይ ተነሳ እንጂ በራስ ላይ አትነሳ ወገኔ። ታላቅ ኃጢአትም የሚሆነው የእግዚአብሔር ምሕረት መተው እኮ ነው። የእግዚአብሔር ምሕረት መተው ከዚህ የበለጠ ምን ታላቅ ኃጢአት አለ? የተወደዳችሁ ኦርቶዶክሳውያን ጊዜያዊ ችግር ለመፍታት ስትሉ ቋሚና የማይቀለበስ ችግር በሕይወታችሁ ውስጥ አትፍጠሩ። ሱስ ውስጥ አትግቡ። ራሳችሁን አታጥፉ። ተስፋም አትቁረጡ። አንተ የኔ ነህ የሚል አምላክ አለልህ። ለጊዜያዊ ችግር ፈተና ቋሚ የማይቀለበስ ችግርማ ስትፈጥሩ አትኑሩ። ሶስት ነገርን በጣም በከባዱ ሶስት ነገርን ታጠፋላችሁ። እንዲህ አይነት ተስፋ መቁረጥ ውስጥ ገብታችሁ ራሳችሁን አንዳች ነገር ስታረጉ እምነትን፣ ተስፋን፣ ፍቅርን ትጥላላችሁ። እምነት፣ ተስፋ፣ ፍቅር እነዚህ ደግሞ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ ይላል። ሶስቱንም የሌለው ሰው፣ እግዚአብሔርን የማያምን ሰው፣ የዘላለም ተስፋ የሌለው ሰው፣ እግዚአብሔር በእሱ ላይ ያለውን ፍቅር የካደ ሰው አዎ ራሱን ያጠፋል። እምነታችሁን በእግዚአብሔር ላይ አድርጉ። ተስፋችሁን በእግዚአብሔር ላይ አድርጉ። እግዚአብሔር እንደማይቀር እንጂ ቀኑ መቼ እንደሆነ በምትጠባበቁበት ወቅት ተስፋ ትቆርጣላችሁ። ግን እግዚአብሔር አይቀርም ካላችሁ እግዚአብሔርን ታምኑታላችሁ። እምነት፣ ተስፋ፣ ፍቅር ከሌላችሁ ደግሞ ቤተክርስቲያን አትሸኛችሁም፣ ጸሎት አትጸልይላችሁም ስታርፉ። ምክንያቱም ሁሉንም ክዳችኋላ። ሌላ ኃጢአት ብትሰሩ ራሳችሁ ስለምትኖሩ ንስሐ ትገባላችሁ። ራሳችሁን ካጠፋችሁ ግን የት ሆናችሁ ንስሐ ትገባላችሁ? ስለዚህ ዘምር አትሸኛችሁም፣ ጸልይ አትሸኛችሁም፣ ከበሮ መታ አትሸኛችሁም። እንደ ሌሎች አሟሟቶች ዕጣን አታጥንላችሁም፣ ዳዊት አትደግምላችሁም፣ ዜማ አታዜምላ፣ አታሳዝኑ። እናንተ ኦርቶዶክሳውያን አንተ የኔ ነህ፣ በዘላለም ፍቅር ወድጄሃለሁ፣ ዋጋ ቀራንዮ ነው የሚለውን እያሰባችሁ በተስፋ ወደ እግዚአብሔር እቅፍ ገስግሱ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።
አንተ የኔ ነህ። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር የእኛም አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ስሙ የከበረና የተመሰገነ ይሁን። ቃለ እግዚአብሔር ላስተማሩን ለመምህራችን መጋቢ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አጨብጭቡ አላልኩም፣ ያው አጨብጭ።